የአፍሪካ ሚዲያዎች የሀገርን ጥቅም ማስከበር ለሚችሉ ጉዳዮች ቅድሚያ በመስጠት መስራት ይጠበቅባቸዋል ሲሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ ገለጹ። በቱርክ ኮሚኒኬሽን ዳይሬክቶሬት በተዘጋጀው የቱርክ አፍሪካ ሚዲያ ጉባኤ ላይ የመወያያ ሀሳብ ያቀረቡት አቶ ፍስሐ ለሀገሩ ጥቅም መከበር የማይሰራ የሚዲያ ተቋም እንደሌለ ተናግረዋል። በመሆኑም የአፍሪካ ሀገሮች መገናኛ ብዙኃን ለሀገር ገጽታ ግንባታ እንዲሁም ለሀገር ጥቅም በመቆም የሚዲያ ስራዎቻቸውን መቃኘት ግድ እንደሚላቸው አስገንዝበዋል። በተለይም ብዝሃነት ያላቸው ሀገሮች ብዝሃነታቸውን ጠብቀው ጠንካራ አንድነት እንዲኖራቸው ለማስቻል የሚዲያዎች ሚና የላቀ በመሆኑ በዚህ ረገድ መስራት እንዳለባቸው ተናግረዋል። አሸባሪ ህወሓት ይመራ የነበረው ቡድን ለ27 ዓመታት በኢትዮጵያና በቀጣናው ብዙ ጥፋት ማድረሱን ያስታውሱት አቶ ፍስሐ ቡድኑ ለሕግ የማይገዛና በሙስናና ሌሎች ወንጀሎች ውስጥ የተዘፈቀ መሆኑን ጠቁመዋል። ቡድኑ በህዝባዊ እምቢተኝነት ከስልጣን ተወግዶ በኢትዮጵያ ለውጥ መምጣቱንም አስረድተዋል። ነገር ግን ቡድኑ በኢትዮጵያ ሰላም እንዳይሰፍን በርካታ ግጭት መቀስቀሱን ገልጸው በመጨረሻ በሀገር መከላከያ ሰራዊት ላይ ጥቃት በመፈጸም የጦርነት እሳት መለኮሱን ለመድረኩ አስረድተዋል። ይህ ቡድን በኢትዮጵያ ጦርነት መለኮሱ የታወቀ ምዕራባውያን ሚዲያዎችና ዲፕሎማቶች እውነታውን አዛብተው በመዘገብ የኢትዮጵያን መንግስት በተደጋጋሚ ሲወነጅሉ መክረማቸውንም አብራርተዋል። እንደ ኢትዮጵያ ዜና አገልግሎት ዘገባ ኢትዮጵያ ላይ ፍትሐዊነት የጎደለው ጫናና ዘመቻ እየተደረገ ነው ያሉት ዋና ስራ አስፈጻሚው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ብቻ ባለፈው አንድ ዓመት ጊዜ ውስጥ ከ12 ጊዜ ያላነሰ ስብሰባ መጥራቱን ጠቅሰዋል። ይህ ብቻ ሳይሆን የለውጡ መንግስት መሪ በሆኑ ጠቅላይ ሚኒስትር አብይ አህመድ ላይ የተቀናጀና የተናበበ ዘመቻ መካሄዱንም ተናግረዋል። ድርጊቱ ሚዲያዎች ገለልተኛ እንዳልሆኑና ለቡድን ፍላጎት እንደሚሰሩ የሚያሳይ እንደሆነ ገልጸው የአፍሪካ ሚዲያዎች ለሀገራቸው ጥቅም መስራት እንዳለባቸው እንደሚያስተምር ማስረዳታቸውን የኢትዮጵያ ዜና አገልግሎት ከስፍራው ዘግቧል።